ጸልዮ በኀበ ዛቲ ቤተ ክርስቲያን ቅድስት ወማኅበርነ ውስቴታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደንና በፈቀረን በኃያሉ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን፣ ልናመሰግነው የፈቀደልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ዛሬም ዘወትርም ከአጽናፈ ዓለም እስከ አጽናፈ ምድር የተመሰገነና የተወደደ ይሁን። ስሜ ዘማሪ ዲያቆን ይትባረክ እባላለሁ። በፊት የማገለግለው ከ7 ዓመት በኋላ ቦሌ መድኃኔዓለም ነበር። ከዛ ያው ታምሜ ነበርና ብዙ ጊዜ ያው ብዙ ነገር መናገር ስለማልፈልግ ታምሜ ነበር። እዛ ቀድሼ በምወጣበት ሰዓት ታመምኩ። በዛው ብዙ ተአምር ተደርጎልኝ እዛ ከዛም በኋላ እዛ ታምሜ አስፋልት ላይ አንድ ቆይቼ ነበር፣ ራቆቴን ማለት ነው። ታምሜ ነበር ለብዙ ዓመት ማለት ነው። ከዛን በኋላ ጸበል በአንድ እናት ምክንያት እዛ አግኝተውኝ የትም ኬንቴሪ አካባቢ ነው የተገኘሁት ማለት ነው። ከዛ መጥቼ አንድ እናት ጻድቃኔ ይዘውኝ ሄዱ። ጻድቃኔ እዛ እየኖርኩ እያለ እየተጠመቅኩ እያለ ሰሚነሽ የምትባላለች ሰሚነሽ ይዘውኝ ሄዱ። እዛ ለ7 ዓመት ቆየሁ ጸበል። ለምን ቤተሰብ እንኳን አልሰማም ነበር በዛን ሰዓት ማለት ነው። ልብስ እንኳን የሚያቀብለኝ ሰው የለም ነበር በዛን ሰዓት ማንም ሰው ማለት ነው። በዛ ሽንቁሮ ሚካኤል እነኛ እናት እየወሰዱ ስል ዳንኩ በ7 ዓመቴ ማለት ነው። ግን እዚህ በ4 ቀን የመጨረሻ ውሳኔ ፈጣሪ እዚህ ጋር የመብረቁ ቅዱስ ሚካኤል ነው ተአምር የተሰራልኝ ማለት ነው። በ4 ቀን ነው የተፈወስኩት ማለት ነው። ከዛም 7 ዓመት ምናምንማ ቆይቻለሁ ሌላ ቦታ ድን ያለው ግን አውደ ምሕረት ላይ መዘመር አልችልም ነበር።
ሰናክልን ለእግሮቼ አይሰጥም፣ ይሰውረኛል በቀኙ ሰላም፣ ፀሐይን በቀን አይተኩሰንም፣ የአካል እንቅፋት አያስፈራንም። የሚጠብቀን የሚጠብቀን አይተኛም፣ የሚጠብቀን አይተኛም።
7 ዓመትና ጻድቃኔ ማርያምና ጅሩ አርሴማ አጃና ሚካኤል ነው የቆየሁት። እነኛ መነኩሴ እናት ይዘውኝ ሄደው ማለት ነው። ከመንገድ ላይ ነው ይዘውኝ ሄዱት እና እነኛ እናት ይዘውኝ ሄዱ። ከዛን በኋላ እዚህ ደግሞ መጣሁ። ወደዚህ አካባቢ ስመጣ ያው ጸበሉን መጠመቅ ጀመርኩ። አውደ ምሕረት ላይ መዘመር አልችልም ነበር። መዝሙር ሙሉ ለሙሉ እያወቅኩት ይጠፋኝ ነበር። ሙሉ ለሙሉ ማለት ነው ይጠፋኝ ነበር መዝሙሩ ማለት ነው። ግን እግዚአብሔር ይመስገን ከዛም በኋላ እዚህ 4 ቀን በቅባ ቅዱስ ነው የተጠመቀው። እዚህ እንትን እያልኩ ያው እግዚአብሔር ይመስገን ፈጣሪን ማገልገል ጀምሬያለሁ። እያገለገልኩ ነው፣ እየተገለገልኩም ነው፣ እያገለገልኩም ነው።
አይቴ አምላኮሙ ከመ ኢይበሉነ ውሉደ መርገም ይላነ ስመ አምላክ። አይቴ ቤተ ገዳሙ።
እግዚአብሔር ይመስገን አገለግላለሁ።
7 ዓመት ሙሉ ግን ከዚህ አገልግሎት ርቀው ነው?
አዎ ርቄ ነው፣ ማገልገል አልችልም ነበር። ለምን በጣም ብዙ ነገሮች ስላሳለፍ በሜዳ ላይ ብዙ ነገሮች ስላሳለፍኩ በጣም መጥፎ ነገሮችን አሳልፌያለሁ። ጌታም ሜዳ ላይ ማለት ነው። እና ከዛም በኋላ በእነኛ እናት ምክንያት ነው። እነኛ እናት አሁን የሉም ከዚህ ዓለም በሞት አልፈዋል። እዛው ጻድቃኔ ማርያም ማለት ነው። እና እግዚአብሔር ይመስገን እስካሁን ፈጣሪ እያገለገልኩ እዚሁ ደብር ነው ያለሁት። እዚሁ ቦታ ላይ በአባታችን አማካኝነት እዚህ አይተውኝ ስራ መስራት እፈልጋለሁ ምናምን ብያቸው መክረውኝ ለምን ይሄን ስራ አሰራም ልጄ ብለውኝ መስቀሎቹንም ሁሉ ነገሮች ገዝተውልኝ አባታችን ማለት ነው። በእነሱ ምክንያት ነው እነኝህን መስቀሎች ምናምን ሰብስቤ አሁን እየሸጥኩ እግዚአብሔር ይመስገን ይኸው በእነኛው እየደጋገምኩ እየሰራ በአባታችን ምክንያት ጥሩ አባት ናቸው። እግዚአብሔር ይመስገን ይኸው ይሄን ስራ እዚህ ነው ያለሁት። እዚሁ እየተገለገልኩም እያገለገልኩም አለሁ።
አርማጌዶን ሆኗል ዓለሙ፣ የዓለም ፍጻሜ ደረሰ ቀኑ። በጠበበ ደጅ በእምነት ጽኑ፣ እንዳትሰናከሉ በፈተና ጽኑ። አሁን ያለሁት የካ አባዶ G7 ቅዱስ ሚካኤል መብረቁ ቅዱስ ሚካኤል ጸበል ቦታ ነው ያለው። ከሚደረገው በላይ ነው። አሁን ደግሞ በጣም ለየት የሚያደርገው ነገር 24 ሐዋርያት ካህናት ምሳሌ እየተደረገ ነው እዚህ የሚገለገል እያለው ማለት ነው። መጽሐፍቶች ያው የማይነበብ ገድል የማይነበብ መጽሐፍቶች የሉም። ሁሉም መጽሐፍቶች ይነበባሉ። የትም ቦታ የማይነበብ ሁሉም መጽሐፍቶች የማይነበቡ መጽሐፍቶች የለም። ይህን ያላዩ እናቶች፣ አባቶች፣ እህቶች፣ ወንድሞች ወደዚህ ቦታ መጥተው ቢያገለግሉ ቢያዩት እውነት መዳን የሚፈልጉ ወደዚህ ቢመጡ ብዙ መዳን ያሉና መዳን የሚፈልጉ ሰዎች አሉና ይሄን ቦታ በጸበሉ ምክንያት ማለት ነው ተጠምቆ በችንካር መጥቶ ተጠምቆ ክንቻሩን ጥሎ የሄደ ሰው አለ። ከዛም ብዙ ሰዎች አሉ መናገር የማይችሉ የተናገሩ አሉ። የማይወልዱ እናቶች ገድሉን አዝለው የተፈወሱ እናቶች አሉ። በቅባ ቅዱሱ በማሩ በማር ጸበሉ ብዙ እናቶች የተፈወሱ እናቶች አባቶች አሉ። ቅዳሜ ቅዳሜ ሁሉም ነገር ጀርባቸውን ለሚያማቸው መውለድ የማይችሉ እናቶች ጀርባቸውን ያመማቸው አባቶች ምናምን እንደዚህ ገድል ያዝላሉ። ገድል ይታሽላቸዋል፣ መስቀል ይታሻል፣ ገድል ያዝላሉ። መውለድ መካን የሆኑ እናቶች ማለት ነው። ቅባ ሜሮን ቅዳሜ፣ እሁድ፣ ሮብ፣ አርብ። ለምን ቅዳሜና እሁድ የሆነበት ምክንያት አሁን የመንግስት ሰራተኞች ምናምን አላ እነሱ በሚጦስ ስለማይመቻቸው ቅዳሜና እሁድ ይደረጋል ለእነሱ ማለት ነው። ግን ሁል ጊዜ የሚደረገው የሚኖረው አሁን ሁል ጊዜ ይደረጋል። ግን ቅዳሜና እሁድ ስራ ቦታ የቢሮ ሰራተኞች ምናምን ለሆኑ ለነሱ ብሎ ነው አባታችን እንደዚህ ይደረግ ብሎ በዛ ምክንያት ነው። ሁላችንም ደካሞች ነን። ግን እህቶቼ ወንድሞቼ እባካችሁ የዓለሙን ነገር ተዉት። ከቻላችሁ እዛ ጫት ቦታ ያሉት እህቶች ወንድሞች አሉ። ቢያንስ አንድ ሰው ምክንያት መሆን መዳን ምንሆን። እኔ ለምሳሌ አሁን አንድ የማውቀው ሰው ነበረ፣ ከጅጅጋ የመጣ ልጅ አለች። አሁን እዚህ አርምሞ ይዛለች ማለት ነው። እሷን የማውቃት የት ነው? ጅጅጋ እንዳጋጣሚ አክስት ያለች እዛ ሄጄ ጫት ቦታ ነበር የማውቃት ያችን ልጅ ማለት ነው። በዛ ምክንያት ስለምንተዋወቅ ስልክ ተቀባብዬ መጣ። አሁን እዚህ ድና እዚህ ነው ያለችው። አርምሞ ይዛ ነው አሁን መናገር ትችል ነበር፣ ግን እዚሁ ሰው አይን ያለችው ከጅጅጋ ድረስ መጣ ማለት ነው። እና እህቶቻችሁ ወንድሞቻችሁ መጥታችሁ የዓለም ነገር አየነው ያላየነው ነገር ያለው ሁሉንም አይተነዋል። ግን እባካችሁንና ወደዚህ ተፈወሱ። መብረቁ ቅዱስ ሚካኤል እየጠራችሁ ነው። ጨጌ ዮሐንስ፣ መርቆሪዎስ እዚህ እየመጡ ገድሉን አዝላችሁ መውለድ የማትችሉ እናቶች አባቶች ኑ፣ ተስፋ አትቁረጡ። እኔ ከ7 ዓመት በኋላ ነው መፍትሄ ያገኘሁት ማለት ነው። አዎ መዳኑን ሌላ ቦታ ድን ያለው ግን አንደበቴ የተከፈተልኝ እዚህ ቦታ ላይ ነው፣ እውነት ለመናገር ማለት ነው። እንዲህ ሲናገር ሰው ሁሉ ለማንም ተናግሬ አላውቅም። ብዙ ቦታዎች ላይ አገልግያለሁ በ normal ማለት ነው። ግን ድርሳነ ሚካኤል በመድገም ብዙ ነገሮች ጸሎቶች ከአባቶች የምሰማቸው ነገሮች እንጂ እርግጠኛ ሆኜ የምነግራችሁ ጸሎት ካላደረስኩ እዚህ ጋር ቆሜ መዘመር አልችልም፣ እውነት ለመናገር ማለት ነው። ግን ከዛም በኋላ ግን አንድ ቀን ጸሎት ሳላደርግ የሚካኤል ማለት ነው ድርሳነ ሚካኤል አቋርጬ አላውቅም። ለምን ትክክለኛ ነገር ለማወቅ ወዲህ ድርሳነ ሚካኤል ሳላደርግ መክብብ ስብከተ ወንጌሉ የሚካኤል እዚህ አገልግል ብለውኝ መጥቼ አገልግያለሁ። ምንም አልሆንኩም። ድርሳነ ሚካኤል ሳልደግም ማለት ነው። ግን በዛ በፊት ግን ጸሎት ሳላደርግ 64 ጊዜ ካልሰገድኩ መዘመር አልችልም። መዝሙሩን እያወቅኩት ራሱ ይጠፋኛል፣ እውነት ለመናገር ማለት ነው። ግን ይህን ሁሉ ማንም ሰው አያውቅም። ግን በውስጥ የሸፍንን ያልኩ እህቶች ወንድሞች እንኳን አያውቁም። ይህን ሁሉ ነገር ማንም ቤተሰብ ራሱ አያውቅም። እና እባካችሁን ወደዚህ ቦታ ላይ መዳን በዚህ ቦታ አለና ኑና ዳኑ እባካችሁ ነው የምለው። አመሰግናለሁ። እግዚአብሔር ይስጥልኝ።
ለመላው ኦርቶዶክሳውያን በሙሉ እንኳን ለእመቤታችን ጾመ ፍልሰታ በሰላም አደረሳችሁ። በየካ አባዶ በሚገኘው በመብረቁ ሚካኤል ቅድስት ኪዳነ ምሕረት አቡነ ጨጌና ቅዱስ መርቆሬዎስ ቤተክርስቲያን እኔ አንድ አመት ሆኖኛል። አሁን በዚህ ቤተክርስቲያን እዚህ ከመጣሁ የዛሬ አመትም እዚሁ ነበርኩ። ዛሬም ይኸው ደግሜ ሱባኤ እዚህ ገብቻለሁ። አምና ከነበረው ደግሞ የዛሬ 2 አመት 3 አመት አካባቢ ስለሆነ ቤተክርስቲያን የተቋቋመው ቀድሞ ከነበረው ብዙ ለውጦች አሉት። አሁንም ደግሞ መምጣት ለሚፈልጉ እዚህም ያሉት ምዕመናን ደግሞ እጅግ በጣም ምቹ በሆነ ሁኔታ ላይ ነው ያሉት። ምናልባት አንዳንድ ቦታዎች ላይ የቦታ እጥረት ይኖራል። እዚህ ቤተክርስቲያን ላይ የለም።
ምናልባት ደግሞ አንዳንድ ቦታዎች ላይ ለቤተክርስቲያኑ ካለው ገቢ አንጻርም ሌላ አንዳንድ ጊዜ የገቢ ማስገቢያ ተብሎ ገንዘብም ይኖረዋል። እዚህ ግን ቤተክርስቲያን የለም። ቤተክርስቲያኒቱ ራሷ ተከራይታ ራሳቸውን ደግሞ ምዕመኑን በነፃ ነው ገብተው ሱባኤያቸውን እንዲቀጥሉ የምታደርገውና ቦታው እጅግ በጣም ምቹ ነው። ምንም አይነት ገንዘብ ወጪ ሳያወጡ ነው ራሷ ተከራይታ ከግለሰብ ላይ ሙሉ ግቢ ነው እዚህ የሚጸበሉ ሰዎች፣ ሱባኤ የሚገቡ ሰዎች መልሰው ራሳቸው በነፃ እየተጠቀሙ ያሉት። በስራ አጋጣሚ እየነዳው ነበር፣ እኔ ተጋጭቼ ሆስፒታል ገብቼ ነበርና ሆስፒታል ገብቼ ወደ ቤቴ ሄጄ ሕክምና እንድከታተል ነበር የተደረገውና ከሆስፒታል ከወጣሁ በኋላ ቤት ሄጄ የት ነው አሁን ማሳለፈው ብዬ ጨንቆኝ ነበርና አጋጣሚ እዚህ ቤተክርስቲያን ላይ አንዲት ኤልሳ የምትባል እህታችን ነው እንደዚህ ቲክቶክ ላይ ሆና ስለዚህ ቦታ ስታስተላልፍ አየሁና ስለ ቦታው እስቲ በደንብ ንገሪኝ ብያት ስለ ቦታው ካስረዳችኝ በኋላ በዛ አጋጣሚ ነው መጥቼ ያየሁት። ያው የመጣው ጊዜ ነው እንግዲህ እዚህ ያሉ ካህናትንም አባቶችንም ያሉ ወጣቶችንም ያለው አቀባበል በጣም የሚገርም ነበርና በእውነት አይቼ ለመመለስ ነበር ሀሳቤ። ግን ያው እስካሁን ድረስ እዚህ ያለሁ ማለት ነውና ያን ያደረገው የነበረው የካህናትም የአባቶችም የወጣቶችም አቀባበል ነው፣ የቦታው ምቹነት ጭምር ማለት ነው። እንግዲህ እስካሁን ድረስ በቤተክርስቲያን አለመቆየቴ አሁን በዚህ አጋጣሚ ሆስፒታል ገብቼ ባለኝ የሕክምና መሰረት አሁንም የተወሰነ እንቅስቃሴ ላይ ችግር ስላለ ያንን እንግዲህ ፈጣሪ ቀን አለውና ወደ ነበርኩበት እስክመለስ ድረስ ያንን ጊዜ እየጠበቅኩ ነው። ያንን ለማሳለፍ ነው እንትን ያልኩት። እስከዛ ጊዜ አደጋው እስኪደርስብኝ ጊዜ ድረስ ድሮ በሰንበት ትምህርት ቤት ያሳደግንበት ጊዜ ላይ በወጣትነት በስራ በእንደዚህ ብለን ስናመሃኝ ያሳለፍነው ጊዜ እሱ ጊዜ ነው የሚቆጨኝ። ባለኝ ጊዜ ላይ ያለችንን ሰዓት አብቃቅተን ማሳለፍ የምንችለውን ሰዓት ነው በራሴ ያበላሸሁትና እሱ ነገር ነው የሚቆጨኝ። አሁን ላይ ባለኝ ነገር ጊዜ ግን በጣም ነው ደስ የሚለኝ። ያም እንዲሰማኝ ያደረገው አሁን እዚህ ቦታ መጥቼ ወደ ራሴ በመመለሴ ነው። ያው ሌላው ደግሞ በዚህ በቤተክርስቲያኗ እስካሁን እኔ ባለሁባት በቆየሁባት ጊዜ እንኳን ከተለያዩ ክልሎች ከአዲስ አበባ ከሁሉም ቦታ እኔ ባገኘኋቸው ከጓደኞቼ በኋላ ላይ ተዋውቀን ጓደኛም ከሆኑ ከኔ ጋር ለምሳሌ ከሐረር የመጣ፣ ከጎንደር የመጣ፣ ከሐዋሳ የመጣ፣ እንደዚሁም ደግሞ ከተለያዩ ከዱባይ የመጡ ሁሉ ነበሩና ከተለያዩ ቦታዎች ላይ ሰዎች እየመጡ ነው ስለዚህ ቦታ። ይሄንንም ያደረገው በሚዲያው ስለ ቦታው የሰሙት ነው። በቦታው ላይ ድንቅ የሆነ ታምር አለ። በአሁን ሰዓት ብዙዎች መጥተው እየተፈወሱበት ይገኛል። እናንተም መጥታችሁ ከዚህ ከእግዚአብሔር በረከት ያላችሁን ችግራችሁን ከሚፈታበት ቦታ ያለውን አገልግሎት እንድታገኙ ይርዳችሁ እላለሁ። ሁላችሁም መጥታችሁ አሁን በዚህ አጋጣሚ በሱባኤ ላይ እንደምታዩት እንግዲህ ምዕመናን እየመጡ ነው። ስለ ቦታው የማያውቁ ሰዎች እያወቁ ነው። ሌሎቻችሁም በተመቻችሁ ጊዜ ብለን ደግሞ እንዳንል ባለው ጊዜ ጸበሉም ያለማቋረጥ ነው የሚሰራው። የሰዓት ገደብም የለውም። የቦታው ምቹነት ቅድም ነግራችኋለሁ። የማረፊያ ችግር የለበትም ቦታው። አገልግሎት ሁልጊዜ አለ። ማክሰኞ፣ ረቡዕ፣ አርብና እሁድ የቅባ ቅዱስ ፕሮግራም አለ በዚህ ቤተክርስቲያን። ያለውን አገልግሎት መጥታችሁ ሁላችሁም ከበረከቱ እንድትሳተፉ ድህነት እንድታገኙ ጥሪዬን አስተላልፋለሁ።
አመሰግናለሁ። አዎ፣ በህይወቴ የማስታውሰው ጳጉሜ፣ የዛሬ ዓመት ጳጉሜ 3 4 አካባቢ ነው። አንድ ጓደኛችን በቃ የሞት መንፈስ ተልኮባት በቃ ስትሞት ስትነሳ አባታችንም ነበሩ። ያ ታምር በጣም ነው የሚገርመኝ እና በቃ ወደ 2 ሰዓት ከ40 ደቂቃ ምናምን ያህል ጸበል ውስጥ ነበርን። በቃ ጸሎት እየተደረገላት እንደገና ገድል እየተነበበ ምናምን ምናምን በቃ ሁላችንም እና እኔ ደግሞ የጸበልተኞቹም ነበሩ፣ ሁላችንም ወጥተን መጽሐፎችን እየደገምን ምናምን ምናምን ያን አስታውሰዋለሁ። ከዛ እግዚአብሔር ይመስገን በአባታችን ጥንካሬ እንድናለች፣ ቅዱስ ሚካኤል ጨምሮበት ማለት ነው። የማህፀን እጢ ሆነው እንደ ልጅ ወልደው ሲያወጡት አይቻለሁ። ሲወልዱት ማለት ነው። ካንሰር የዳኑ አሉ። አይናቸው የበራ አንድ እናት ደግሞ መጥተው ነበር። ወደ ከክፍለ ሀገር ነው የመጡት እና ሲጠመቁ ሲቀቡ ቅባ ቅዱስ ምናምን የቅባ ቅዱሱ አገልግሎት በጣም የሚገርም እና ፈዋሽ እና አይናቸው ቅባ ቅዱስ ተቀብተው በቃ ልክ እንደዚህ እንደሚጎተት እንትን ለዚህ ስበው ሲያወጡት አይናቸው ልክ እንደ ልጅ የበራበት አለ። ሕፃን ልጅ ሞቶ የተነሳበት ነበር። ብዙ ታምራቶችን አይቻለሁ። ያ በረከቱ ያስቀርሃል። ወር በገባ ከ1 እስከ 7 ምህላ አለ። ከዛ ጸበል ጸዲቅ አለ። ምህላ ስርዓቱ ራሱ በጣም ነው የሚገርመው። ደግሞ ፈውስ አለ። ብዙ ሰው እንደውም የሚድነው በምህላ ስርዓቱ ነው። ምክንያቱም ቆሞ እንትን ማለት አይችልም። መንፈሱ ራሱ በቃ ያኔ ይጋለጣል፣ ራሱ ይጋለጣል። ከዛ ይያዛል። ምህላው በጣም ደግሞ አሁን ደግሞ ጨምሯል። የአሁኑ ደግሞ በጣም ገራሚ ነው። በቃ ሌሎች አብያተ ክርስቲያናት ላይ እንደምናየው እጅግ በጣም የሚያምር ድባብ ያለው 12 ካህን 12 ዲያቆናት ሆነው ነው ምህላ እንትን የሚሉት እና ያ በጣም ውስጥ ሰላም ነው የሚሰጠው፣ ወላምባራ ነው የሚያመጣው። ለስጋ ፈውስ ብትል ለምሳሌ ብዙ በሽታዎች የመጡ ህመምተኞች ነበሩ። ለምሳሌ ለምጽ፣ ይሄ ለምሳሌ እግራቸው የሚያብጥ ሰዎች፣ እግራቸው ደግሞ ውሃ ይዞ የሚያዥ ሰዎች በአንድ እንትኑን እምነቱን ሲቀቡ፣ ንፍሮ ውሃ ሲቀቡ፣ ንፍሮ ውሃ ራሱ ማለት ነው ይቀባሉ። ንፍሮ ውሃውን ይቀባሉ። ጨፍልቀው ሲቀቡ ሁሉም አብዛኞቹ ድነዋል። የነፍስ ፈውሱ ደግሞ የምታየው ስርዓቱ እኔ እንጃ ይለያል ማለት ሌሎች ቦታ ካሉት ይለያል። ምክንያቱም ያንዳንዱ ጻድቅ ገድሉ 20 ተነቦ ከ20 በላይ 20 እስከ 30 ይሆናል። ያ ተነበበ ማለት ሁሉም አሉ ማለት ነው። ያ የነፍሳችን ፈውስ ነው እና ያውላ ተነቦ እንግዲህ ከዛ ደግሞ ቅባ ቅዱስ ይጨመርበታል፣ የአባቶች ቡራኬ ይጨመርበታል። ነፍሳችን ሰላም ነው የሚሆነው። በቃ ሁሉ ጤነኛ ሆኖ ቅባ ሜሮን አለ። በዛ ላይ ደግሞ ቄደር ስርዓት አለ። ብዙ እኔ እንኳን ከማስታውሰው ወደ 6 7 የሚሆኑ ከሌላ እምነት የመጡ ሰዎች እምነታቸውን ቀይረው ድነው ወደ እናት ቤተክርስቲያናችን ገብቷል። ሲቀጥል ደግሞ ቅዳሜ ቅዳሜ ልጅ መውለድ ላልቻሉ እናቶች፣ ጀርባ ዲስክ ህመም ላለባቸው ህመምተኞች ገድል ያዝላሉ። ከዛ ደግሞ ወር በገባ ደግሞ የማር ጸበል ሳምንት ሙሉ ጸሎት የተደረገበት የማር ጸበል ይሰጣቸዋል። በማር ጸበል ራሱ ብዙና ብዙ ሰዎች እኔ ሲፈወሱ አይቻለሁ ባይ እና ሁሉም ሰው መጥቶ ከዚህ ከበረከት ቢሳተፍ ቢድን ብዬ ነው የምመክረው። ምክንያቱም ቦታውም በጣም ቅርብ ነው፣ ለትራንስፖርት አስቸጋሪ አይደለም። ለምሳሌ ከመገናኛ ለሚመጣ ሰው አንድ ታክሲ ነው። በቃ ከየትም ከሜክሲኮም ለሚመጣ ሰው አንድ ታክሲ ነው። ባስ አለ አማራጭ። ከየትም ቦታ ከ6 ኪሎም ለሚመጣ አንድ ታክሲ ነው። የሚገርም አብዛኞቹ እዚህ አብሮን ሲጠመቁ የነበሩ ልጆች ከናዝሬት የተመላለሱ ነበር የሚጠመቁት፣ ከናዝሬት ማለት ነው ደርሶ መልስ። እነሱም ደግሞ እዚህ ደግሞ ስርዓቱ ምንድነው? ለአባቶች ቅድሚያ ይሰጣል፣ ለእናቶች ለደካማ ነው ቅድሚያ የሚሰጠው። ሩቅ ለመጡ ሰዎች ቅድሚያ ነው አገልግሎቱ የሚሰጠው፣ ተጠቅሞ ይሄዳሉ። ደግሞ በጣም የሚገርምና የሚደንቀውና ሌላ ቦታ የሌለው ነገር ቢኖር ጸበል እዚህ እስከ ማታ ድረስ አይዘጋም። እስከ ማታ ድረስ 24 ሰዓት። ምክንያቱም የሚጾሙ ሰዎች አሉ። እስከ ማታም እስከ 12 ሰዓትም እስከ ምሽትም የሚጾሙ ሰዎች ስላሉ አብዛኞቹ ከክፍለ ሀገር የሚመጡ ሰዎች ጸበል አያጡ። ለምሳሌ አንድ ሰው ከሆነ ሩቅ ቦታ መጥቶ እዚህ 8 ሰዓት 9 ሰዓት ቢደርስ ይጠመቃል። አለ የለም ጸበሉ ምን ያልቃል? ይኸው ተርፎ እንደውም እየፈሰሰ ተርፎ ራሱ ይወጣል ጸበሉ ማለት ነው፣ ሞልቶ ማለት ነው። እና እጅግ በጣም ድንቅና ድንቅ የሆነ ሰላም ያለው ቦታ ነው። አሁን ለምሳሌ ጣን ማርም ምናምን ብንል የግድ የሰው ልጅ ስላለው ስለሌለው አይደለም። እዚህ ቤት ሁሉም ሰው እኩል ነው፣ እኩል ነው። አለህ የለህም የለም። በቃ ለምሳሌ የለኝም ካልክ በነፃ ነው የሚሰጠው እንጂ ግዴታ ትከፍላለህ እንደ ሌሎች ቦታ ላይ እንዳየነው ምናምን አይደለም። እዚህ ሰር እንደውም የሌለው እንደውም የበለጠ ሞገስ አለው። ሁሉም እንደ ቤቱ ነው። አሁን እኛም እንደ ቤታችን አገልግሎት ስንመጣም እዚህም አገልግሎት ያስቀርሃል፣ ገብቷል። እንደ ራስ ቤት እዚህ ቤት አሁን አባታችን እንደሚሉት ሁሉም አለቃ። ለዛ ነው በአጭር ጊዜ በዚህ ሁላ ታምር እንደዚህ ሆኖ አምሮ ሰፍቶ ምን ብሎ ቦታው የሚያምር ሆኖ ለሰው ምቾት የሚያስብ አባት ስለሆነ ሁሉ ነገር ተስተካክሎ ሁሉ ነገር ready ነው። በቃ ሰው መጥቶ በቃ በረከቱ ማግኘት ነው። እሺ እኔም አመሰግናለሁ።
ስሜ ሁለት ኢየሱስ ምሩ በጣም ከሚነገረው በላይ ነው። ምዕመናን መታችሁ ብታዩ ደስ ይለኛል። በቀን ቢያንስ ከ5 ከ7 በላይ ሰው ተፈውሶ አይን በርቶ ዛሬ ራሱ ቅድም ላይ በጣም ሰው ራሱ ሲመጣ ተገድፎ ነበር፣ ግን ራሱ ሂዷል እና እኛ ስንነግራችሁ ላታምኑ ትችላላችሁ እና መታችሁ ማየት ትችላላችሁ። መብረቁ ቅዱስ ሚካኤል እንደዚሁ በጣም በብዙ በቲክቶክ በምናምን አይታችሁ ሊሆን ይችላል። እኛ ስንነግራችሁ እንደዚሁ ላታምኑ ትችላላችሁ። መታችሁ እኔ ከመጣሁ አሁን አንድ ወር ሆኖኛል። ክፍያ ምናምን ከፍያ አላውቅም። ቤተክርስቲያኑ ነው የሚከፍልልን። ራሳችን ከፍለን አናውቅም። ቤተክርስቲያኑ ነው የሚከፍልልን። ነፃ ነው የምንኖረው።
አቡነ ጽጌ፣ አቡነ መርቆሬዎስ እንዲሁም አቡነ ጽጌ እዚህ አካባቢ ብዙም የለም። እዚህ ግን አለ። ገድሉን በማዘል ምናምን ተአምር የተናገረ ልጆች ማህፀን የማይወልዱት እዚህ በጣም ወልደና ምናምን ብለው ክርስትና ያስነሱ በጣም ብዙ ናቸው። እና እናንተም ያው ተስፋ የቆረጣችሁ ምዕመናን ልትኖሩ ትችላላችሁ እና መቱን ገድሉን በማዘል መስቀልን በመታሸት በረከት እንድታገኙ።
ጅማ ነው የመጣሁት። ቅባ ቅዱሱን እንደተቀባሁኝ እዚህ ውስጥ ያበጠው ጋር ሌላም ያበጠ ነበረ። እሱን ቀብቼ የሚያቃጥለኝ የሚጠዘጥዘኝ ሁሉ ተሻለ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑልኝ። አዎ የሰማ አምላክ ለሁላችሁ ይስማ፣ መጨረሻችን ያሳምረው በሉኝ። አዎ እልል በሉልኝና
ስጋ ወደሙ ተቀብያለሁ። ልጆችም እንደዚሁ ይፈልጋሉ። ግን መሰናክሉ ብዙ ነውና ጸልዩልን። ወለተ ዮሐንስ እባላለሁ። እባካችሁ ጸልዩ ነው የሚሉት። እልል ብላችሁ አመስግኑላቸው። ያደርገን እንኳን ቅዱስ እግዚአብሔር አለ። ኑ እናንተ ሸክማችሁ የከበዳችሁ፣ እናንተ ሸክማችሁ አልወርድላችሁ ያለ፣ እናንተ ሸክማችሁ የከበዳችሁ ኑ እኔ አቀልላችኋለሁ። የእኔ ሸክሜ ቀላል ነው፣ ቅንብር ሸክሜ ልዝብ ነው። ኑ ወደ እኔ ቅረቡ ያለ እግዚአብሔር አለ። በንስሐ ታጠቧል፣ ንስሐ ግቧል። ንስሐ ስትገቡ ሸክማችሁ ሁሉ ይራገፋል። የተሸከማችሁት መሬት ላይ ይወርዳል፣ እንቅፋቱ ይወገዳል።